በሕይወታችን አሳካዋለሁ ብለን ካሰብናቸው እቅዶች ሳንደርስ ለምን እንደምንቀር አስባችሁ ታውቃላችሁ? ያቀድናቸው እቅዶችንስ ሳንሞክራቸው ወይም ወደ ተግባር ሳንቀይራቸው ለምን እንደምንተዋቸው በግልጽ አስበነው እናውቃለን? ስንቶቻችን በራስ መተማመን የለኝም እያልን በራሳችን እንማረራለን? ለምን? ለምን አላደረግነውም ወይም አልተገበርነውም? በማሳቹሴት ብራንዲስ ዩኒቨርሲቲ በተጠና ጥናት በራስ መተማመን ስሜት ያላቸው ሰዎች ረጅም እና ጤናማ ሕይወት የመኖር ዕድላቸው ከሌሎች ከፍ ያለ መሆኑ ተረጋግጧል። እያንዳንዱ የሕይወታችን ጥራት አውቀንም ይሁን ሳናቅ በራስ መተማመናችን ላይ የተወሰነ ነው። በራስ መተማመን ተፈጥሯዊና ከውስጥ የሚገነባ ነው። በራስ መተማመን ማለት በአንድ ነገር ላይ የመተማመን ስሜት፣ በራስና በችሎታ ወይም በእውቀት እምነት መጣል ማለት ሲሆን፣ በራስ መተማመን የሕይወት ተሞክሮችና ተግዳሮቶችን ፊት ለፊት እንድንጋፈጥ የሚረዳን ባህሪ ወይም ስሜት ነው። ከዚህ ቀጥሎ በራስ መተማመናችን ሊያሳድጉ የሚችሉ ነገሮችን በሶስት ክፍል እናያለን። አንደኛ፣ ራስን ማወቅ። ይህ ሲባል አሁን ያለንን ችሎታ፣ አቅም ወይም እውቀት ሳይሆን የራሳችንን ተፈጥሮ፣ የሰውን ተፈጥሮ አቅምና ችሎታ ማስተዋልና መረዳት ነው። የሰው ተፈጥሮ ያለው አንድ ሰው ምን ሊያደርግ ይችላል የሚለውን መረዳትና እንደኛ ያሉ ሰዎች የሚያደርጉትና የተለየ ነገር የማድረግ አቅምና ችሎታ በውስጣችን እንዳለ ማመንና መቀበል ነው። ይህንን በሚገባ ከተረዳን ለብዙ ነገር መግቢያ ይሆንንና በብዙ መልኩ ራሳችን እንድናሻሽል ይረዳናል። ሁለተኛ፣ ነገሮችን መረዳት ነው። ልናደርጋቸው ያሰብናቸውን ነገሮች በሚገባ መረዳትና ማወቅ። ለአንድ ነገር በሚገባ ካወቅን ለሌሎች ለማስረዳትም ሆነ ለመስራት በጣም ቀላል ይሆንልናል። አንድን ነገር በእርግጠኝነት ማከናወን ከቻልን ደግሞ በራስ የመተማመን ደረጃችን ተፈጥሯዊ በሆነ መንገድ ከፍ ይላል። ሶስተኛ፣ መተግበር ነው። ይህ የብዙዎቻችን ችግር ነው። ዓለም አቀፋዊ ችግርም ነው። ምክንያቱም ብዙ ሰዎች ያነባሉ አያውቁም፣ ያውቃሉ አይተገብሩም። ያልተተገበረ ነገር ደግሞ ውጤቱ አይታወቅም። ብዙ ይሁን ትንሽ፣ ከፍ ያለ ይሁን ዝቅ ያለ፣ ካልተተገበረ በምን ይታወቃል? በራስ መተማመን ለመገንባት 90% የሚይዘው ይህ ነው። ከትንሽ ጀምረን እያደረግን ስንሄድ በራስ የመተማመን ደረጃችን እኛ ሳናውቀውና ሳንቸገር ያድጋል ማለት ነው። Auto ሆኖ ያድጋል እኛ ሳናውቅ፣ ያለ ትግል ያድጋል ማለት ነው። ያለ ትግል እኛ ሳንቸገር። ቪዲዮውን ከወደዳችሁ subscribe እና like አድርጉ።